ውዴ የጓደኛዬ እናት ሞታለች፣ ዛሬ ልደርስ ልሄድ ነው ካለችህ እመነኝ ጠርጥራት። እና የሳውዲ ሴቶች ለባሎቻቸው 100% ታማኝ አይደሉም። ታማኝ አይደሉም። ተጀናጃይ ናቸው። በጊዜ ነው ዛሬ የምተኛው እንቅልፌ መጥቶኛል እያለች ታቁረመረመችብህ። ሌላ ወንድ የምትጀናጀንበት ሰዓቱ ደርሷል ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላ። ውድ ተመልካቾቼ እንግዲህ ዛሬ በአዲስ ነገር መጥቼላችኋለሁኝ። አዲስ ነገር ምንድን ነው ካላችሁ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን በራ እያደረጋችሁ ገባ ገባ በሉ ማለት ነው። ውድ ተመልካቾች ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ፍጻሜ ተከታተሉት ማለት ነው። እንግዲህ ውድ ተመልካቾች ዛሬ የመጣሁት እንግዲህ ሳኡዲ በሚኖሩ ሴቶች ዙሪያ መጥቼላችኋለሁ ማለት ነው። ዛሬ እንግዲህ ሀቅ ሀቁን ቀጭ ቀጯን ኳ ቀጭ እያደረግን ያለምንም ውሸት መደባለቅ ሀቅ ሀቋን እንነጋገራለን ማለት ነው። በዚህ አጋጣሚ በመጀመሪያ ስለ ሀገራችን ወቅታዊ ሁኔታ ሰላም ነው አልሐምዱሊላ። እንግዲህ ዛሬ ምንም አይልም፣ ሰላም ነን ማለት ነው። ደህና ነን። ለሀገራችሁ ለምትጨነቁ ሙሉ ዛሬ አልሐምዱሊላ ሰላም ነን። ወደ መጣንበት መረጃ ስናመራ ውድ ተመልካቾቼ እንግዲህ ሳውዲ አረቢያ ሆናችሁ ሚስቶቻችሁ እዛ ያላችሁ ወንዶች ኑ ይህን ቪዲዮ በደንብ ተከታተሉት። ሳኡዲ ሚስቶቻችሁ ሳኡዲ ሆናችሁ ደግሞ ባል ኢትዮጵያ ያላችሁም ኑ ተከታተሉኝ ማለት ነው። በደንብ አብራርቼ የምነግራችሁ ይሆናል ማለት ነው። እንግዲህ ከአሁን በፊት ስለ ኩዌትና ስለ ዱባይ ነበር ያወራነው። ነገር ግን ሳውዲ አረቢያ ስለኖርኩኝ እኔ በደንብ አድርጌ ያለውን ነገር የምነግራችሁ ይሆናል። ይህን ነገር ግን የምትከታተሉ ከሆነ በተለይ ለወንዶች አሪፍ ትምህርት ይሆናቸዋል ብዬ አስባለሁ ማለት ነው። ሴቶችም እንግዲህ እንዳትቆጡ፣ ብዙዎቻችሁ ታምናላችሁ፣ አምናችሁም ሀቂቃ እንደሆነም በ comment ታሳውቁኛላችሁ ማለት ነው። ሀሳብ አስተያየታችሁን comment ስር ላይ ማስቀመጥ ትችላላችሁ ማለት ነው። ውድ ተመልካቾች እንግዲህ በመጀመሪያ የሳኡዲ ሴቶች እንዴት ናቸው? የሳኡዲ ሴቶች ለባሎቻቸው ታማኝ ናቸው ወይ? ኑሯቸውስ እንዴት ነው? በአደብ ነው የሚኖሩት ወይንስ ህገ ወጥ ነው የሚለውን እንግዲህ በደንብ አድርጌ አብራርቼ የምነግራችሁ ይሆናል ማለት ነው። በተለይ ከ2006፣ 2005፣ 2004 ላይ ሳዑዲ አረቢያ የሆናችሁ ሙሉ ይሄ ነገር በደንብ ታምኑበታላችሁ ማለት ነው። እሺ ውድ ተመልካቾች ወንዶች ካሁን ጀምራችሁ አዳምጡ። የሳዑዲ ሴት አረቤ እስትርሃ ይዛይ ልትሄድ ነው ዛሬ ስልኬ አይሰራም ብላ ይህንን በስልክ ካለችህ እመነኝ ሌላ ወንድ ጋር ሄዳለች ማለት ነው። እና ይህ እውነተኛ ታሪክ ነው የምነግርህ ወንድሜ፣ ይህ እውነተኛ ታሪክ ነው። ሌላኛው ታሪክ ሳዑዲ አረቢያ የምትኖሪ ሴት ሙሉ በሙሉ የጓደኛሽን እናትና የጓደኛሽን አባት የጓደኛሽን አክስቷን አከየዋን የገደልሽ ማነሽ? እኔ ቤከታች ውዴ የጓደኛዬ እናት ሞታለች ዛሬ ልደርስ ልሄድ ነው ካለችህ እመነኝ ጠርጥራት። እና የሳውዲ ሴቶች ለባሎቻቸው 100% ታማኝ አይደሉም። ታማኝ አይደሉም። ተጀናጃይ ናቸው። በጊዜ ነው ዛሬ የምተኛው እንቅልፌ መጥቶኛል እያለች ታቁረመረመችብህ።
ሌላ ወንድ የምትጀናጀንበት ሰዓቱ ደርሷል ማለት ነው። ሳውዲ ላይ የሚሰራ ስራ በጣም ከባድ ነው። ውድ ተመልካቾቼ እየመረራችሁ ዋጡት። ይሄ ሐቂቃ ነው። አንድ ሴት ከሌላ ወንድ ጋር መሄድ ስታስብ የጓደኛዬ አባቷ ሞተ፣ የጓደኛዬ እናቷ ሞታለች ምናምን ነው የሚሉት፣ ሌላ ቦታ ለማደር ማለት ነው። አስቡ እንግዲህ ሌላኛው ሲያልቅባት የጓደኞቿን ቤተሰቦች ገላ ከጨረሰች በኋላ ሌላ ደግሞ እስትርሃ ይዛ ልትሄድ ነው፣ ኔትወርክ የለም ትለዋለች። ስልኳን ቆልፍ ስታደርግና ተትመታ ታድራለች ትውላለች። አሱን ላይ ሰዋኩን ጠርቶ ስራ ቦታዋ ይልካታል። እኔ ስላለሁ ነው የምነግራችሁ፣ አስረግጬ ነው የምነግራችሁ። ትክክለኛ እውነተኛ ታሪክ ስለሆነ ነው። የሳዑዲ ሴቶች በስተመጨረሻ የሳዑዲ ሴቶችን ከተጀናጀንክ እቤት ካወረርካት ወይም መዝራው ካወረርካት ስጋው ተሰርቶ ሙሴው ደርዘኑ ተይዞ ኩድሪቱ ሳይቀር ማንጎ ለበኑ ሳይቀር ሽክም ብላል ነው የምመጣው። አባቴ ታውቁታላችሁ። ከታች አስቀምጡ። ይሄንን የ life ያላሳለፈ አለ። እኔ ስላለሁበት ነው ስለማቅ አስረግጬ ነው የምነግራችሁ። እኔ ስለማቅ ነው የማወራው ማለት ነው። ይሄ እስኪ ውሸት ነው ውሸት ነው ወይ? ሌላ ወንድ ጋር ሄደሽ የጓደኛ እናት ሞታለች ብለሽ ሂደሻል አልሄድሽም? እስኪ ከታይ ጻፊ። ወይንም እስትርሃ ወስዳኛለች ስልኬ አይሰራም ብለሽ ታውቂያለሽ? እስኪ ሐቂቃ እናውራ። ወንዶች ተጠንቀቁ። ሳኡዲ ላይ ሚስቶቻችሁ ሳኡዲ ያሉ ወንዶች ሚስትህ ከተማ እየሰራች አንተ ገጠር ፍየል የምትነዳ ወንድሜ ሆይ ይሄ መልእክቴ ላንተ ነው። የሳኡዲን ሴት በደንብ አድርገህ ተቆጣጥረህ ልይዛት ይገባል። ስልኳ ያልሰራልህ ቀን አትጨነቅ። ምን ሆናብኝ ነው ብለህ እንቅልፍህን አታትደር። ምክንያቱም ሌላ ወንድ ጋር ሄዳለች። የሳኡዲ ሴቶች ዳቧቸውን ለመስጠት አንደኛ ናቸው። ከየትኛውም ዓለም ዳርቻ ከሚኖሩ ዳቧቻቸውን ለመረዘቅ አንድና አንድ ሳዑዲ አረቢያ የሚኖር ሴት ነው። በቃ እየመረራችሁ ቢሆንም ዋጡት። እኔ እንግዲህ ዛሬ ሰርቤን እችላለሁ። ብዙ ተመልካቾች የሳዑዲ ናቸው። እርግጠኛ ነኝ ብዙዎቹ ይህንን መልእክቴ እውነት መሆኑን እያወቁ በሆዳቸው እየሳቁ በእጃቸው የሚሰርቡኝ ሰዎች አይጠፉ አውቃለሁ። እንግዲህ ውድ ተመልካቾቼ የሳዑዲ ሴቶች በስተመጨረሻ የምነግራችሁ ነገር ሳዑዲ የማግባት ዓላማም የለኝም። ሳዑዲ የምትኖር ሴትም አላገባም። የማላገባበት ምክንያት ምንድን ነው? ሳዑዲ ላይ የሚጠጣውም ሆነ የሚበላውም ሆነ ሁሉም ነገር ስሜት ላይ ሄዶ የሚቋጠር ነገር ነው። አውቃለሁ። መቋቋም አይችሉም። ሙቀቱን ስለማይችሉት ባል ሀታ ባል ተቀምጦ ሌላ ወንድ ጋር ይሄዳሉ። ይሄ ደግሞ ሀቅ ነው። ለማብላት አንደኛ ናቸው። ምግብ ለማብላት፣ የሚጠጣ ይዘው ለመምጣት፣ ስጦታ ነገር ለማበርከት አንደኛ ሳዑዲ። እና ውድ ተመልካቾች ይህን ይመስላል። ያው ለጨዋታ ያክል ነው እንግዲህ ያው ብዙዎቻችሁ እንደምትቀየሙኝ ባለሙሉ ተስፋ ነኝ። ነገር ግን በጣም ይቅርታ፣ ወፍራም ይቅርታ እላችኋለሁኝ። ተተቀየማችሁ የራሳችሁ ጉዳይ፣ እንደማትቀየሙኝ ባለሙሉ ተስፋ ነኝ። እንግዲህ ሀገራችን ሰላም ነው አልሐምዱሊላ። ዛሬ ሰላም ውለናል ማለት ነው፣ አድረናልም አልሐምዱሊላህ ረብል ዓለሚን። በቀጣይ እንግዲህ የት እንድሰራላችሁ ትፈልጋላችሁ? ስለ ወይት ሀገር እንድሰራላችሁ ነው የምትፈልጉ comment ላይ ያስቀምጡ። እንቀጥላለን ፍትፈታችንን ማለት ነው። ውድ ተመልካቾቼ በያላችሁበት ሰላማችሁ ብዝዝት ይበልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ።